ዘኮንከ።
ጉባኤ ቃና አምላክ እግዚአ ኵሉ ዘኮንከ።
የቆሎ ተማሪ የሚባለው ነሽ?
አዎ፣ የቆሎ ተማሪ ነኝ።
ሴት ይማራል እንዴ?
አዎ፣ ሴት ይማራል፣ መምህር ይሆናል። እንዲያውም በቅርብ ዘመን በጎጃም እማሆይ ገላነሽ የምትባል ብዙ ተማሪዎችን ያመጣች መምህር ነበረች እና ሴት ይማራል።
አንቺ አሁን ምን ለመሆን ነው ሀሳብሽ?
እንጂ እግዚአብሔር ቢፈቅድ ይሄን ጨርሼ ካጠናቀቅኩ በኋላ ወንጌል ተምሬ የዩኒቨርሲቲ lecturer በግዕዝ language መሆን ነው የምፈልገው። አሁን ጀርመን ላይ ይሰጣል፣ አሜሪካ ላይም ጀምራለች። በእኛ ክልልም ጎንደር ይሰጣል፣ አመልክቻለሁ። እንዲያውም ጎንደር ዩኒቨርሲቲ፣ አዎ።
ጎንደር ዩኒቨርሲቲ ማለት ነው?
ማራኪ ላይ ይሰጣል ትምህርቱ። ስለዚህ ከዛ ቢጋብዙኝ መምህር መሆን ደስ ይለኛል።
በዩኒቨርሲቲ በትልቅ ተቋም ደረጃ የሚሰጥ ከሆነ በመደበኛ ትምህርት ደግሞ በካሪኩለም የሚቆጠር ትምህርት መማር የለብሽም?
አዎ፣ አሁን እዛ ለመወዳደር እስከ master ድረስ ይጠይቃል ዩኒቨርሲቲ ለመግባት።
አንቺ ምን ተምረሻል መደበኛ ትምህርት?
እኔም መደበኛ ትምህርት እስከ master ድረስ ተምሬያለሁ።
ስንት አመት ሆነሽ አንቺ እዚህ?
የጀመርኩባት ቀን ስትቆጠር 3 አመት ነው የሆነ።
የአብነት ትምህርት ነው የሚባለው አይደለ?
አዎ፣ የአብነት ትምህርት ነው የሚባለው።
ምን ይጠቅማል?
አንደኛ እምነት ነው። የመጀመሪያው እምነት ነው። ስለ እምነታችን የሚያሳየን መንገድ ነው፣ መርህ ነው፣ ቁልፍ ነው የሚባለው። ስለዚህ ሁለተኛ ነገር ደግሞ አሁን ፈረንጅ ወደ ኢትዮጵያ የሚጎርፈው ማንንም ብሎ አይደለም። ገዳማትን ብንሄድ፣ ጣናም ብንሄድ፣ አክሱምን ብንሄድ፣ ላሊበላም ብንሄድ የቤተ ክርስቲያን ውጤት ነው። ስለዚህ ይህ አብነት ደግሞ ፈጠራ ችሎታቸው አሁን ጀርመን ላይ የሚቀመመው መድኃኒት ከኛ የተወሰደ ነው። የኛ የተወሰደ መጽሐፍ፣ የብራና መጽሐፍ ማለት ነው። ከኛ ወስደው ነው እነሱ እንትን የሚሉት። እንዲያውም በቅርቡ አንዷ እንትን ጀርመናዊት የኛን መጽሐፍ ተርጉማለች። ስለዚህ እነሱ ከኛ እየወሰዱ ከኛ እየተዋሱ ማለት ነው። እነሱ እየከበሩበት እያወቁበት ነው። እና ይሄ ቤተክርስቲያን ትምህርት ለእምነት አልፎ ለሀገር ጠቃሚ ብሎም እስከ ዓለም ድረስ ማለት ነው። ስለዚህ
ሀገር በቀል እውቀቶችም አሉ፣ ከአባቶች የወረስናቸው፣ ከእምነቱ ጋር ተጣምሮ የተመዘገቡ ነገሮች አሉ።
ጥበብ ነው። አሁን ከቆዳ ፍቆ ብዕር ፈጥሮ መጻፍ ማለት surprising ነው። ስለዚህ ብዙ ፈጠራ ስራዎች ላሊበላን መገንባት በእምነት ነው የተገነባው። ስለዚህ ትልቅ ጥቅም አለው ይህ ትምህርት የፈጠራ ችሎታ ስለሆነ ማለት ነው።